ሳሚ ከውጭ ሲመጣ እናቱ እየሳቁ ፈገግ እያሉ እማ እንዴት ዋልሽ ሲል እግዚአብሔር ይመስገን ልጄ እንኳን ደህና መጣህ ይሉትና ይስቃሉ። እንዴ እማዬ ምንድን ነው? እስኪና ልጄ ቁጭ በል ይሉታል። እሺ እማዬ ምንድን ነው የሚያስቅሽ? እንዲህ ዛሬ ደግሞ ደስ ብሎሻል ሲላት፣ አዎ ልጄ ደስ ብሎኛል። ሁለት ነገሮች አሉ ዛሬ የምነግርህ። ምንድን ነው? አንዱ ቃል አለች አልሄደችም ይሉታል። ምን ምን ትሰራለች እዚህ? ምን አባቷ ነው የምትሰራው? እማ እኔ እሷ እዚህ ቤት እንድትኖር አልፈቅድም አልፈልግም። አንቺን የሚያከብር ሰው እኔ ጋር እንዲኖር አልፈቅድለትም ይላቸዋል። አይ ልጄ ተው እንጂ ልጄ ሁሉ ነገር በእጇ አይደለ ያለው ሲሉት፣ ቢሆንም አፍንጫዋን ይዤ አስመልሳታለሁ እማዬ ምንም እንትን እንዳትይ እና ደግሞ አንድ ደግሞ የደበከኝ ነገር አለ ሲሉ ይነግሩታል። እማዬ እኔ አንቺን ምንም የደበኩሽ ነገር የለም፣ ምንድን ነው የደበኩሽ ንገሪኝ ሲል፣ አይ ልጄ የደበከኝማ ነገር አለ። የደበከውን ፋይል ቃል አግኝታ አንብባው ጠርታ አሳይታኝ አንብቤዋለሁ ይሉታል። ምንድን ነው እሱ? ልጅ እንዳለህ የዲኤንኤ ያስመረመርክበትን ወረቀት ነዋ። ማናት የኔ ልጅ? ይህ ልጅ ጉጉቴን እያወክ ለምንድን ነው የደበከኝ? እስኪ እባክህን አምጣና አስታውቀኝ ሲሉት እማዬ እኔ አልደበኩሽም ገና ምንም ያልተረጋገጠ ስለሆነ ነው ዝም ያልኩሽ ሲላቸው፣ እባክህ ልጄ ታዲያ ምንድን ነው? እሷን አትስሚያት እማዬ። ኧረ ውሸት አይደለም ልጄ። እንዴ እውነቴን ነው፣ ውሸት አይደለም እውነት ነው። ንገረኝ ልጄ፣ ልጅ አለህ? እማዬ ደግሞ እመኝኝ ልጅ የለም አልኩሽ እኮ በቃ ምንም የለም። እሺ እማዬ ደህና ደሪ ይልና ሳሚም ተነስቶ ወደ መኝታ ቤቱ ሄዳል። ደህና ደሪ ለማንኛውም ይልና ይሄዳል። የሳሚ እናትም ምን ጉር ነው እያሉ እዛ ጋር እያብሰለሰሉ ቁጭ ብለዋል ሳሎን። ግራ ተጋብተው ሳሚ ወደ መኝታ ቤት ሲሄድ ጥሩ ነገር አልገጠመውም። ቃል ወገቧን ይዛ እየተወረገረገች ነበር የጠበቀችው። ይሄን ውሻ ስትል ሲመጣ ይሄ ወረቀት ምንድን ነው መልስልኝ ትልና ፊቱ ላይ ስትወረውረው አይመለከትሽም እሱ ሲል ውጭልኝ፣ አሁን ውጭልኝ ሲል ይጮህባታል። ይኸውልህ መጀመሪያ መልስልኝ እና ነው መጀመሪያ መልስልኝ ይሄ ወረቀት ምንድን ነው ሲል በቃ እንግዲህ እንዳየሽው ነው ልጅ አለኝ ማለት ነው ሲላት ልብሱን አንገቱን አንቃ አንተ ውሻ ምንድን ነው ስትል ትጮህበታለች። አሁን ይህን ቤት ለቀሽ ውጭልኝ፣ ቤቴን ለቀሽ ውጭልኝ ሲላት እዩልህ ይህ ቤት የኔ ቤት ነው ያንተ ቤት አይደለም ገባህ ስትለው እዩልህ አንተ ትወጣለህ እንጂ እኔ እንደሆነ አልወጣም፣ እሱን ችግር የለውም ህግ ይፈታናል፣ ነገ ህግ ፊት ገትርሻለሁ ሲላት ህግ እስኪፈታው ድረስ ደግሞ እኔ እዚህ ቤት እቆያለሁ። እኔ አሁን ስለ ቤቱ አይደለም እየጠየኩህ አይደለም ሳሚ፣ እንዴት በትዳር ላይ ልጅ ትወልዳለህ ስትለው እንዴት በቃ ስለ እኔ ህይወት አይመለከትሽም ሴትዮ፣ ለምን ደግሞ አይመለከተኝ? ለምን አይመለከተኝም ንገረኝ እያለች ስትጮህበት አይመለከትሽም አልኩሽ አይመለከትሽም፣ ባሌ እኮ ነህ፣ ለምን ደግሞ አይመለከተኝ የለም አይልሽ አይመለከትሽም ውጭልኝ ብሎ ብርድ ልብስና ትራስ ሲወረውራት አልወጣም አንተ ትወጣለህ እንጂ እኔ አልወጣም ብላ አልጋዋ ላይ ወጥታ ቁጭ ትላለች። እሱም የሌሊት ልብሱንና ያንን ለእሷ የተወረወረው ልብስ ብድግ ያደርግና ወደ ሳሎን ይሄዳል። ቃልም እዛ ፍራሽ ላይ ኩርትም ብላ እንደተኛች መንጋቱ አይቀርምና ይነጋል። ሳሚም እዛ ሳሎን ሂዶ እያነጠፈ እያለ ሰራተኛዋ መሰረት ትመጣና ግን ቆይ ምንድን ነው እዚህ ቤት እየተካሄደ ያለው ስትለው ጧት ተነስታ ቤት እየጠረገች ነበረ። እሱም እዛው ሶፋ ላይ እንደተኛ በአጋጣሚ በር ይንኳኳል። በር ሲንኳኳ ይህ የሚያንኳኳው ሰው ማን ነው በዚህን ሰዓት የሚያንኳኳ ብላ መሰረት በር ሂዳ ስትከፍት የማታውቀው አዲስ እንግዳ ነው እና የሚፈለገው ሳሚን ነበረና ሳሚን እንድትጠራለት ይነግራታል። እሷም ትመጣና ለሳሚ ሰው እንደሚፈልገው ትነግረዋለች። እሺ ይልና ሳሚም ተነስቶ ይሄዳል። ሲሄድ ግን የገጠመው ጥሩ ሰው አልነበረም። የገጠመው ልጁን ያሳደገለት ሰው ነበረና እናም ያ ሰውም ይለው የነበረ ልጁን እንዳይወስድበት እሱ ስላሳደጋት እሱ በሕፃንነቷ እንደተቀበለና እንዳሳደጋት እንደ ልጁ እንደሚያያት ልጁ እንደሆነች እንጂ የእሱ ልጅ እንዳልሆነች ስለማያቅ እባክህ ብሎ ሳሚን ይለምነዋል። ሳሚም በፍጹም እኔም ያወቅኩት አሁን ነው በዲኤንኤና አውቃለሁ ልጄን እንደ ልጅ አድርገህ አሳድገህልኛል፣ ግን ደግሞ የኔ ልጅ ናት፣ ስለዚህ ልጄን እወስዳለሁ ይለዋል። እባክህ ልለምንህ ወንድሜ እኔ በግድ ሳይሆን በልመና ነው እየለመንኩህ ያለሁት፣ እባክህን ሲለው ሳሚ በፍጹም ልጄ ልጄ ናት አልሰጥህም ይለዋል። ለምንድን ነው እኔ እንደዛ አድርጌ አሳድጊያት አንተ እንኳን አላሳደግካትም፣ አንድ ቀን የሽንት ጨርቅ ዳይፐር እንኳን አልገዛህም ሲለው አውቃለሁኝ፣ ስለዚህ እኔ ስለማላቅ ነበረ፣ እናም ቀስ ብዬ አስረዳሃለሁ ነገሩን እንዴት እንደሆነ ይለዋል። ምኑን ነው የምታስረዳኝ? እኔ ማሳደጌን ነው? እኔ እንደ ልጄ ማሳደጌን ነው የምታስረዳኝ? ምንድን ነው የምታስረዳኝ ሲለው እና ይኸውልህ በጸባይ ነው እየጠየኩህ ያለሁት። እናም በዛ መሀል የሳሚ እናት ወደ ሳሎን ይመጣሉ። ልጄ ምን እንዴት አደርሽ ሲሉ መሰረትም እግዚአብሔር ይመስገን እማዬ እንዴት አደርሽ ትልና በመሀል ቃል ትመጣለች። ደህና አደርሽ ሲሏት ይሄ ደነዝ ልጅሽ እያለ ምን ደህንነት አለ? እንቅልፍ ባይኔ ሳይዞር ነው ያደረው። ምን አደረገሽ ደግሞ ሲሉ መሰረትን በትራስ ሂጂ አንቺ ደግሞ ውጭ ከዚህ ትልና በትራስ ትመታታለች። እና ቁጭ ትልና እሱ እኔ ላይ ሌላ ሴት ይደርባል እያለች ቃልም ለእናቱ ይነግሩታል። ጭራሽ እኔም በሌላ እናት በሌላ ሴት ይቀይረኛል እኔን። ቆይ ብቻ ቆይ ብቻ እኔ አውቃለሁ ማን እንደሆንኩኝ አሳየዋለሁኝ። ሆድ ዕቃዋንም ዘረግፋት። ቆይ እና ልትገልያት ነው ስትል የሆድ ዕቃዋንም ዘረግፍላት፣ አይ ልሸልማት፣ ኧረ ተይ ልጄ ተይ ስትል የሳሚ እናትም ለካ እኔ ምንድን ነው እኔ ላይ እንዲያስጨከነው ስል እሱ ለካ የያዘውን ይዞ ነው ስትል ቃልም ትመልስላታለች። ተይ ልጄ ተይ፣ ያልሆነ ነገር አታርጊ፣ እሰራለታለሁ። ይኸውልሽ ማንንም እንዳያይ ነው የማደርገው ከዚህ በኋላ እንደውም ከኔ ውጭ ስትል ለሳሚ እናት መታ ሁሉንም ነገር ትነግራታለች። ከዛም እሳቸውም ግራ ገባቸው እና አንገታቸውን ደፍተው ቁጭ ሲሉ እናም ይኸውልህ ሳሚ አንድ ነገር ልንገርህ፣ ሌላ ነገር ሁሉንም ልትወስድ ትችላለህ፣ እባክህን የልጅን ነገር ግን ተውልኝ ሲለው እርግጣዎ በዛው ወደው እንደተወለደች አረጋግጬ ነበረ የኔ መሆኗን ባቅ መውሰድ ያለብኝ ሲል ይኸውልህ አንተ ወላጅ አባቷ ነህ አውቃለሁኝ። እኔ ደግሞ አሳድጊያታለሁ። ገና ሆስፒታል ተወልዳ ገና ትንሽ ልጅ እያለች ነው እኔ የተቀበልኳት የታቀፍኳት። እጅ ላይ በሚያደርጓት ሰዓት የተሰማኝ ስሜት አለ። እናም እሷን ስነካት እሷን ሲያይና የሚሰማኝ ስሜት አለ። ስለወለድካት ብቻ አባት አይደለህም። ይኸውልህ እንደኔ ባመማት ሰዓት ካጠገቧ ጋር አይደለህም። ሰው በሚያስፈልጋት ሰዓት ባጠገቧ አልነበርክም። ይኸውልህ አንተን አይደለም አባዬ ብላ አፏን የፈታችው እኔን ነው አባዬ ብላ የፈታችው። እናም እባክህን ይህን ስሜት አትንጠቀኝ ሲለው ሳሚ ግን በፍጹም አይሆንም። አሁን ሁሉን ሁሉ የምትነግረኝ እኔ ምንም ሊገባኝ አይችልም። ምክንያቱም ልጄን መውሰድና መውሰድ ብቻ ነው የኔ ነገር ሲለው እባክህ ልጄን ከኔ አትውሰድ፣ በቃ ለልጄ አባቷ እኔ ብቻ ነኝ፣ የልጅቷ አባት ደግሞ እኔ ነኝ ሲል ሳሚ ልጄን እንዲሰጡኝ ነው የምፈልገው። ምንም ቢሆን አፍቀፍታ አሳድጋትም ደሟ ግን የኔ ነው ሲለው እባክህን እኔ በጸባይ ነው እየነገርኩህ ያለውም ይሄን ነገር አታድርግ ሲል ሳሚ ግን በፍጹም እኔ ልጄን ወስዳታለሁ እና ይሄ የመጨረሻ ውሳኔህ ነው ማለት ነው፣ ይሄን ከመወሰን ወደኋላ አትልም ሲል አዎ አልልም፣ ልጄን እወስዳታለሁ ሲል እንግዳውስ ቆይ እናያለን፣ ማንኛው ጉልበተኛ ልጄን እኔ ላይ ቀምቶ እንደሚወስድ እናያለን፣ ችግር የለውም እንጠቀም እንተያያለን ሲል ሳሚም ነገሩን በሰላም እንፍታው ይላል።